እንደዚህ አይነት ነገር ሁላችንም ያጋጥመናል ብዬ አስባለሁ። መዳም ቤት ሆኖ ይህ ነገር ያላጋጠመው የለም። ግን እንደዚህ አይነት ውሳኔ ወስነን አናውቅም። አልሐምዱሊላህ። ግን እቺ ሰራተኛ ከአንድም ሁለቴ ከሁለቱም ሶስቴ ነበረ መዳሟን ስትለምናት የነበረው። መጨረሻ ላይ ግን በቃ መላ ስጠፋባት ይህንን ውሳኔ ነው የወሰነችው ማለት ነው። እሱም ምንድን ነው ልትሉ ትችላላችሁ፣ እነግራችኋለሁ። በመጀመሪያ ቪዲዮ like፣ share እያደረጋችሁ ጀምሩት። ቪዲዮም እስከ መጨረሻው ማዳመጥ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ተናፍቃችኋል ሀባይቢ፣ ወላሂ ናፍቃችሁኛል። በዚህ ሰሞን አልተገናኘንም እና እርግጠኛ ነኝ እናንተም እንደምትናፍቁኝ አይደል አይደል? ለማንኛውም ሀባይቢ መግቢያ ላይ እንደነገርኳችሁ እቺ ሰራተኛ ይህንን ውሳኔ እንድትወስንበትና ይህንን ነገር ማድረግ እንዳለባት የተሰማት ነገር ለመሰላችሁ እቺ ሰራተኛ እንደ ማንኛውም ሰው ከሀገሯ ሰርተን ለመለወጥ ነው የመጣችው። ይሄ ነገር ደግሞ በነገራችን ላይ ሁላችንም ያጋጥመናል ብዬ አስባለሁ። እኔም ብዙ ጊዜ ስለሚያጋጥመኝና ከመዳሜ በቃ እስከ መደባደብ ድረስ የሚደርስበት ጊዜ አለ ማለት ነው። እርግጠኛ ነኝ ብዙ ጊዜ ቪዲዮ ስሰራ ብዙ እህቶች ይሄ ነገር እንደሚያጋጥማቸውና መላው ምንድን ነው ምን እናድርግ የምትሉ እህቶች ያላችሁና ዛሬ ደግሞ መግቢያ ላይ እንዳያችሁት እጀ ሰራተኛ ፊሊፒናዊ ናት። ግን ይሄ ነገር እንዳይፈጠርባት ከመጀመሪያው ይሄ ነገር ተከሰተባት። ከዛ ወደ ቢሮ ደወለችና ቢሮዎቹ ወሰዷት። ከወሰዷት በኋላ ደግሞ እነዚህ መዳሟና ባሊዋ ደግሞ ወደ ቢሮ ተመልሰው ያንን ነገር እንደሚያስተካክሉና በየወሩ እንደሚሰጧት ነበረ ከመክተብ ቃል ተገባብተው ያመጧት ማለት ነው። ካመጧት በኋላ ደግሞ ከአንድም ሁለቴ ከሁለትም ሶስቴ ይህንን ነገር አደረጉባት ማለት ነው። ጠይቃቸዋለች ከአንድም ሁለቴ። ከዛ በኋላ ደግሞ ቢሮዎቹ ጋር እንዳትደውልና ቢሮዎቹ እንዳይሰሟት ስልኳን መቀማትተው net ያጠፉባታል ማለት ነው። ደግሞ ካርድም አይሰጧትም። መጨረሻ ላይ ግን በቃ ከቢሮዎቹም ጋር የምትገናኙበት መንገድ ስለጠፋባት ይህንን ውሳኔ የወሰነች ማለት ነው። እና ምንድን ነው ያደረገዋት ልትሉ ትችላላችሁ። እርግጠኛ ነኝ የገባችሁ ትኖሯላችሁ ማለት ነው። በየወሩ ብር አይሰጧትም ነበረ። መጀመሪያ ላይ እስከ 3 ወር ሙሉ ብር አልሰጧትም። ብር አልሰጡኝም ብላ ወደ ቢሮ ትደውልና ትናገራለች። ቢሮዎቹ ደግሞ ወደ እነሱ ወስደው ብሩን እንዲሰጧት ወደ መዳሞቹ ይደውላሉ። ወዲያው ነው በነገራችን ላይ እነዚህ ዜጎች ቢሮዎቻቸው ወዲያው ነው የሚደርሱላቸው፣ በነገራችን ላይ ማለት ነው። እቺ ልጅ ይሄንን ነገር ብታደርግ ራሱ ቢሮዎቹ ሀቋን ይወስዱላታል። የእኛዎቹ ቢሆኑ ግን አብረው ነው እኛን የሚደበድቡን፣ አብረው ነው እኛን የሚጨፈጭፉን፣ አብረው ነው እኛን የሚሳደቡን። ከነሱ ጎን ነው የሚቆሙት። እኛ እንኳን እውነታ ቢኖረን፣ እኛ እንኳን ያኔ እነሱ ስህተተኛ ሆኖ እኛ እንኳን ተበዳይ ብንሆን ራሱ ከበዳይ ጎን እንጂ የሚቆሙት ከተበዳይ ጎን አይቆሙም። እኔ ዛሬ ወላሂ ላዚም ነው የምላችሁ ኤምባሲ ሄጄ ነበረ። የገጠመኝን ነገር እነግራችኋለሁ። በመጀመሪያ ግን ሁላችንም እኛ ኢትዮጵያውያኖች ላይ የሚደርሰው ፈተናና ግፍ ወላሂ በጣም ከባድ ነው። ሌሎች ሀገር ዜጎች ላይ አይደርስም፣ በሰው ሀገር ላይ ማለት ነው። አስባችሁታል? ዜጋ እንትን ኤምባሲ አለን ቢሮዎች አሉን ብለን እንደ ሌላ ሀገር ዜጎች በእነሱ አንመካም። ለምን? ስለማይደርሱልን፣ ለችግራችን ስለማይደርሱልን። ወላሂ ስንት ልጆች ወላሂ በየቦታው እየተደፈሩ ልንደፈር ነው ድረሱልን ብለው እንኳን ስልክ ሲደውሉ ጆሯቸው ላይ ነው የሚዘጋባቸው። ደግሞ ስራ በዛብኝ እንኳን ብለው ከስንት አንዴ ካነሱና ካወሩ በኋላ እንኳን አፍሽን ዘግተሽ ስሪ ነው የሚሉት። ከአረቦች ጎን ነው የሚቆሙት ማለት ነው። አፍሽን ዘግተሽ ስሪ፣ አንቺ ችግር ላይ ሆናችሁ ስራ እየበዛባችሁ በሽተኛ ሊያደርጓችሁ ስለሚችል እናንተ ስራ ይበዛብኛል፣ ቤት ውስጥ ምግብ የለም፣ ስለዚህ መስራት አልችልም፣ ሌላ ቤት ቀይሩኝ ብትሉ እንኳን ለመስራት እኮ ነው የመጣሽው፣ አፍሽን ዘግተሽ ስሪ ብሎ በአረቦች ቋንቋ ነው እናንተ የሚሳደቧቸው ማለት ነው። ከነሱ ጎን ነው የሚቆሙት ብዙ ጊዜ ማለት ነው። እና ልንገራችሁ እች ልጅ እንደነገርኳችሁ እስከ 3 ወር ሙሉ ሳይሰጧት ሲቀሩ ቢሮ ጋር ትደውልና ትናገራለች። የፊሊፒኒ ቢሮዎች ደግሞ ኤምባሲዎቹ ቶሎ ደርሰው ወደ እዛ ወስደዋት ደግሞ ከወሰዷት በኋላ ደግሞ መዳሚቷ ብሯን እንድትሰጣት ይጠይቋታል ማለት ነው። ሰጠቻት። ከዛ በኋላ ደግሞ በየወሩ እንደምትሰጣት ነበረ የተናገረቻት ማለት ነው። በየወሩ ብሯን እንደምትሰጣትና በቃ እንደምታከብር ያኔ ጊዜዋን እንደምታከብርላት ብሯን እንደጨረሰች ወሯን እንደጨረሰች በየቀኑ ያኔ ጊዜው ሲደርስ በጊዜ እንደምትሰጣት ነበረ ቃል የገባችላት ማለት ነው። ካመጠቻት በኋላ የመጀመሪያ ወሩን ሰጠቻት። ቀጣይ ወሩን በቀጣይ ወር አለቻት። በቀጣይ እስከ 3 ወር ሙሉ ሳሰጣት ቆየች ማለት እንደተለመደው እንደ በፊቱ ገባችሁ። ከዛ ደግሞ ቢሮዎች ጋር እንዳትደውል net ዘጉባት። ካርድ አምጡልኝ ስትላቸው ደግሞ ካርድ የላትም እች ልጅ። SIM card ኡንም እንትን በራሳቸው ገዝተው እንደ እዛው ጠላልፈው ነው እነሱ ጋር እንትን የሚያደርጉ በራሳቸው በእንትን በኢቃማ ስለሚገዙት ማለት ነው። ከዛ በኋላ ደግሞ እቺ ልጅ መላ ጠፋባት። በእኔ እንትን ኢንተርኔት ላይ ገብታ እንዳትደውል net ዘግቶባታል። بطاقة አያመጡላትም። መደወል ደግሞ አትችልም። መላ ሲጠፋባት ምንድን ነው የወሰነችው? የመዳሟን ኩሽና ስብርብር ማድረግ ነበረ ማለት ነው። ገባችሁ? የመዳሟን ኩሽና እንዳለ እኔ ግን ቆርጬ ነው ቪዲዮ ነው ያስገባሁላችሁ። እንዳለ ዶላቡ አልቀራትም። ወላሂ ለአዚምን ነው ምላችሁ። እቃዋ በሙሉ ክስክስ ነው ያደረገችባት። አስባችሁታል? አንድ ደቂቃ ሙሉ እቃዋን እየሰበረች ማንም የተጠጋት የለም፣ ማንም የነካት የለም። እች ልጅ ማለት ነው። ግን በቀላማ እንደ ማስረጃ ብለው እንትኗን ነው ቪዲዮ ነው ያነሷት። ከዛ ውጭ ግን ምንም ያደረጋት የሰሳተባት የለም፣ ድምፅ የሚያወጣ የለም። አፉን ዘግቶ ቪዲዮ ነው የሚቀርጸው እዛ ላይ የነበረው ሰው ማለት ነው። አስባችሁታል ምን ያክል እንደሚፈሯቸው። የኛ እኛ ላይ ቢሆን ኖሮ ዘሎ ነበር አንዱ ተነስቶ በጥፊ የሚለን የሚደበድበን ማለት ነው። እሷን ግን የሚያስቆማት አልነበረም። ማንም አላስቆማትም። ሰባብራ ስታበቃ ቁጭ ነው ያለችው፣ በቃ ለማረፍ ፈልጋ ማለት ነው። እና ይህንን ነገር እንኳን አድርጋ ካደረገችው በኋላ ይሄ አሁን ከኔ ጋር ፊሊፒኖች እንዳለው ታውቃላችሁ። ከይሰማሽ በምን አወቅሽ ልትሉኝ ትችላላችሁ። ላ ቪዲዮ አለ፣ እላዩ ላይ የተጻፈበት ነገር አለ። እኔ ፊሊፒኒዋ ናት ያሳየችኝ። አይሽ እንደዚህ ስታደርግ ለምንድን ነው ብዬ ስጠይቃት ይኸው እዚህ ጋር ተጽፏል ምክንያቱም ደግሞ እንደነገርኳችሁ ነው፣ ብሯን ሳሰጣት ስትቀር ነው። ገባችሁ? ከዛ በኋላ ደግሞ ቢሮ ከወሰዷት በኋላ ሀቋን አስመልሰው በቃ እቺ ልጅ ደግሞ በቃ ተናዳ ስለነበረው ያንን ነገር ያደረገችው ብለው ምንም ጥፋተኛ ማንም አላደረጋትም ማለት ነው። ገባችሁ? ስለዚህ የእኛ ሀገር ዜጎች ምን አለ እንደ ሌሎች ሀገሮቹ ለችግራችን ብትደርሱልን፣ ስንቸገር እናንተ ላይ የምንተማመንበት ነገር ቢኖር። አሁን እኮ ችግራችን ምን እንደሆነ ታውቃላችሁ? ወላሂ ችግር ውስጥ ሆናችሁ እንኳን ቢሮ ደውላችሁ እነሱ ይደርሱልኛል ብላችሁ ተስፋ የላችሁም። ተስፋ የለንም ከነጭራሹ ማለት ነው። እንደማይደርሱልንም ደግሞ ስለሚያውቁ እነሱም እንደፈለጉ ነው እህቶቻችን ላይ እንትን የሚሏቸው። በተለይ ደግሞ አዲስ የሚመጡ እህቶቻችን ስለ ሀገሩ ምንም የማያውቁ ስለ ሕጉ ምንም የሚያውቁ እህቶቻችን ላይ በጣም ነው ጭቆና የሚበዛባቸው። ገብቷችኋል? እዚህ ጋር እየቀረጽኩት ያለው ቪዲዮ ኤምባሲ እየሄድኩ ነበረ እና ኤምባሲ ምን እንደገጠመኝ ልንገራችሁ። ወላሂ ዛሬ ሄጄ ሰልፍ ገባን። ሰልፍ ከገባን በኋላ ለሌሎች ሀገር ዜጎች ቅድሚያ ይሰጣቸዋል። አሁን ሳውዲዎቹ ከሰራተኞቻቸው ጋር ሲመጡ እነሱ እኛ በመጀመሪያ የመጣን እኛ እያለን ሳውዲ ስለሆኑ የሳውዲዎቹን ሰራተኛ የእኛዋ ሰራተኛ ናት፣ ግን ሳውዲዎቹን እያስቀደሙ ነበረ ሲያስገቡ የነበረው። ከዛ በኋላ ደግሞ ኢቃማ ያላቸው ወይም ደግሞ በኢቃማ እዚህ ሀገር ላይ መጥተው ወደ ሀገር ለመግባት የሚፈልጉ ሰዎች ዛሬ አይደለም ሂዱ ብሎ ነው ያባረሩን ማለት ነው። ባለ እንትን በነገራችን ላይ ኢቃማ ያላችሁ ወይም ደግሞ በጠለብ መታችሁ ጠፍታችሁ ወደ ሀገር ለመግባት ያሰባችሁ እህቶቼ እሁድና እንትን ሰኞን እሁድና ሰኞ ማክሰኞ ነው መሄድ ያለባችሁ። ብራችሁ እንዳትከስሩ ነው የምነግራችሁ ማለት ነው። በባህርና ዚያራ የመጣችሁ ካላችሁ ደግሞ በእንትን ሐሙስና አርብ፣ አርብና ሐሙስ፣ ሮብና ሐሙስ፣ ሮብ ነው የውመል አርባአ ምንድን ነው የሚባለው? በኛው ጠፋብኝ። ሮብና አርብ እንትን አለብኝ ተቀላቀለብኝ ማለት ነው። አልምሄም አርብና ሐሙስ ነው የምትሄዱት። አርብ ይሁን አርብ ነው ሮብ፣ ሮብና ሐሙስ በቃ እንደዛ ነው የምትሄዱት ማለት ነው። እና ኢንሻአላህ እሁድ ሄጄ process ሲጀምር እነግራችኋለሁ።